ነገ አንመጣ፣ ዛሬ አንመጣ፣ ዛሬ አንመጣ፣ ነገ አንመጣ። አሁን ሰው ያላየ ሰው አሁን በእኛ አይመስለውም ወጪው ምን ያክል ወጪ እያወጣን በራሳችን ባዝሊን፣ ሻምፖ፣ ሳቡን፣ ቅባት፣ ሌላ ምንድን ነው?
ያኛው ሳይን እንፈልገው።
እስኪ እንፈልገው ያ አሁን ኮተታችን ጨርሰን ወደ እቃ ደግሞ ገባን።
ይሄን የሚወደው።
ልጅቱ ይዛን መጣሽና ወየ የ እንዴ?
ቆርቆሮ ነው ግን።
59 ብር እኮ ነው። 59 ብር ሊጋበይ ሙት እዩ 50 እዩ 59 ብር፣ 59 ብር፣ 60 ብር በይው።
አንድ ላይ።
ለይሄስ እንዳለ ጣውላዎች ማለት ነው። እና በጣም አረብ ሀገር ስንኖር እኛ አሁን ወጪ ማናወጣ ምናምን ይመስላል። እኛ ግን እንዳለ complete ነው ወጪ የምናወጣ። ምኑ?
ይሄ አንድ ጊዜ ሴትያ የገዛች አይነት።
የትኛው? እና እናወጣለን ወጪ፣ ካርድ አለን። አሁን ዛሬ ሻምቦ፣ ሳሙና በቃ ራሳችን የምንጠቀምበት ማለት ነው። ራሳችን የሚያስፈልገን ከቅባት ጀምሮ እስከ ዶብ፣ ከዶብ ጀምሮ ታዲያ ነው። እና የሚያስፈልገን ደግሞ ሴቶች ብዙ ነው የሚያስፈልገን፣ ያየነው ሁሉ ያስፈልገናልና ልጅቱ ይዛ መጣች። ከዛ ልጅቱ ይዛን ስትመጣ እኛ ደግሞ መጣ ነው መጣንና ገዛዛን። የእውነት አንዳንዴ ርር ነው የሚያደርግ እንዴ! የቤት ክራይ ብቻ እኮ ነው የሚቀረን፣ የቤት ክራይ ብቻ፣ ሌላማ ወጫችን እንዴ አንዳንዴ የእውነት በጣም እንድድድ የሚለው። እሺ ኧረ በስመ አብ ስንትና ስንት እንደምናወጣ የቤት ክራይ ብቻ ነው የምትቀር አረብ ሀገር። የቤት ክራይም ያው እጃዛ እኛ እጃዛ ስለማንወጣ ነው። እጃዛ ያላቸው ያወጣሉ ያወጣሉ የቤት ክራይም ቢሆንና በጣም ነው እንትን የሚለው፣ በጣም የሚያስጠላ። እናወጣለን ወጪ። ይሄን ብረት ድስት አደራችሁን ተጠንቀቁ፣ ተጠንቀቁ። ይሄ እንደዚህ እንደዚህ ቆልፋችሁ ከዛ ሲቆለፍ ማለት ነው ይሄ ቡፍ ነው የሚል፣ ግን የሆነ ነገር እንትን ካለ በጣም ነው የሚያበስል። ሲያበስል ያበስላል። ግን አደራችሁን ይሄን እንትን የምትሉት እዚህ የምትጠቀመው፣ እኛ ቤት እንኳን የለም፣ ድሮ ነበረ፣ አሁን እንኳን የለም። ይሄ በጣም ያምራል። እነዚህ ብረት ድስቶች በጣም ያምራሉ። 14 ብር ሶስት። መታወቂያ እንዳይሆንብኝ ደግሞ መታወቂያ እንዳይሆንብኝ ይላል የሆነ ልጅ እና እንደዚህ እንትን ይላል። እኛ ልንገዛ መተን ነው። ወየ ነይ በዚህ በሳህኑ ጋር ፋጤ እንድን ምን ልይ ነይ ይኸውልሽ፣ ነዩ ነዩማ ስችኑ በጣም ያማምራል። የኢትዮጵያ ስችን ነው የሚመስለው። እዩ በጣም ያማምራል። በጣም እቃቸው ቆንጆ ነው። እውነት ለመናገር እዚህ ስሪ ሰንተር የትም ቦታ እንሄዳለን። እኛ በጣም ነው የምንሄደው። እንሄዳለን እንሄዳለን እንሄዳለን። ግን ብንሄድም እንትን አንልም። የሆነ የሚገዛና የማይገዛ ቦታ አለ። በስመ አብ ሲያስፈራ ሲያስፈራ። እዩት። ይህ ስንት ነው? ከእንደዚህ ብረታ ብረት ነገር ሲያወጣ ማንቆርቆሪያ ሳይ ሁሌም እናቴ ትዝ ትለያለች። ማንቆርቆሪያ ስለምትወድ ለጠላ መቅጃ ምናምን እሷን ሳይ እንደዚህ ትዝ ይለያል። ፋጤ ዋየ ነይ ነይ ማላሳይሽ። እነዚህ ያየሻቸው አያምሩ? የሴትየው አይነት እኮ ናቸው።
አይደሉም።
አይ እነዚህ እንትን ናቸው።
የለም ሴትዮ አይነት።
አረ
ይሄ ከፊፍ ነው አየሽ?
የዛ ቤት እቃ የሚያመጡበት በጣም ከፊፍ።
ይሄ የእነሱ እቃ ነበር።
እነዛ እቃ ቆርቆሮ ቆርቆሮ ነው። ወይኔ እንዴ ይሄ እኮ ራሱ ነው።
ራሱማ አይደለም።
እንደ አሰራሩ ቀለለ እንጂ እንትን ነው ራሱ እኮ ነው። ራሱማ ግን ቀለለ።
ስንት ነው? 10 ብር ነው።
የቱ 10 ብር እስኪ አየሽ፣ 10 ብር ከ90 11 ብር ማለት ነው። 11 ብር አራቱ እኮ ነው። አራቱ አራት ነው፣ አራት ነው፣ ሶስት ነው እንጂ ይኸውልሽ የጎተራ የሺሻ የጎተራ አንዳንዴ ስቶሳል።
ቀላል ነው።
ቀላል ነው።
ለነገሩ ስሪ ሰንተር እኮ እቃ የለም፣ እቃ የለም እኮ እዚህ። ይሄ የበቀደሙ ፎጣ፣ አይ ሴትዮ እብድ እኮ ነው።
ስንት ነው?
የበቀደሙ ፎጣ ልግዛ እንዴ?
ስንት ነው?
1 ብር።
እሷ ስንት ነው ያመጣችው?
እሷ የእሷማ ማለት ነው።
ማለት እኮ ነው።
ይኸኛው እንትን ነው።
ሶስት ነው።
ኧረ በጣም ያስጠላል። እኔ በቃ ወደዛ ነይ እንውጣ። ልጅቱ የእነሱ የሰዎቹ ኩባያ ሁሉ ይኸውልሽ ፋጤዋ።
እንትና ምንድን ነው ይሄ?
አሁን ባዝሊን ነው የቀረን።
የሻይ
ቆርቆሮ እኮ ናቸው ቆርቆሮ። ይሄ መቀስ ያምራል። መቀስ አንቺ ግን ተቀየረ ተቀየረ። የመኪናው ጩኸት እኮ ነው። ወየ ኧረ እባክሽ፣ ኧረ እየፋታ ይሄ ምንድን ነው? ፕላስቲክ የሆነ ነገር
ምንድን ነው?
አውቃለሁ።
ይሄ ስንት ነው?
እስኪ ነይ እንየው።
ይኸው እዚህ ጋር ይኸው።
እዚህ ጋር 1 ብር ከሩባ፣ 1 ብር ከሩባ። ነይ ወዲህ ነይ፣ በቃ ነይ፣ በቃ እንጠፋታለሁ። አሁን ስጠፋ ትጠራለች። ነይ ወዲህ ነይ። የት ድስቶች? ነይ እሺ እንረድሽ። ነይ ነይ እንውጣ። እሺ እቃችን ተወስዶ ከሆነ እንደዛን ጊዜው ዘሩ ቀለጠ። አይ ውይ ልጅቱ ደወለሽ። ኧረ በቅዱስ ሚካኤል ስም አይ ደዛ ጸጥ በያት፣ የራሷ ጉዳይ ነው እንዴ።
ገና ነን በይ።
ገና አልጨረስንም። ዜራ በቃ ይገዛል። ለዛ ደግሞ ገዝተን እስክንመጣ ትቆይም እንዴ? እቃችን ገዝተናል። እቃችን ገዛዝተን ውይ በስመ አብ ክብደቱ ክብደቱ። የት ጋር ነው የምናስብ? እንደ ኔስካፌ እንግዛ። ቆይ እስኪ እንትን ላድርግና ኔስካፌ ባዝሊን እዛ ጋር ነው ብላለች። እስኪ ኧረ ክብደቱ ራሱ እናትዬ እዚህ ጋር ቁጭ እናድርገው። አይወስዱትም። ኧረ አይወስዱም። ችግር የለውም፣ ችግር የለውም። ነው እዚህ ባዝሊን በዛ ጋር አርዳለ። አዎ ይሄ የሞባይል ቦታ ነው መሰለኝ። ይሄ ሞባይል ታምር ሞባይል ቦታ እስኪ ሞባይል ዋጋ ነኝ። አንቺ በሱ ሂጂ፣ እኔ በዚህ ልሂድ። ማን ይቀድም? ከባድ ነው። ከባዶች ናቸው። ይህ ሰውዬ ምን ሆኖ ዞር ዞር አለበት። ከቤት የጠላ ነው መኮረኒ በዚህ መጣበት። ዱቄቱ እንትን የጣለ ዱቄት 10 10 ሳንቲም ዱቄት። የዚህ ሀገር ሰው ወይኔ በ1 ብር 6 ኪሎ ዱቄት ማምጣት ይቻላል። ይህ ዱቄቱ
የት አለ?
እስኪ ነው ወደዚህ ደግሞ ጠላ እንዳይጠፋብን አሁን ነው በዛ ጋር ታች አለ ብላናለች። ፋጤ ይሄ የኛ ሀገር ብርጭቆ አይመስልም?
ስንት ነው?
እንጃ የኛ ሀገር ይህ 30 ብር ነው።
30 ብር ነው።
3 ብር አንዱ ማለት ነው። 330 ሳንቲም።
300 አንዱ።
30 ሳንቲም። አንዷ ሁለቱ 700፣ ሶስቱ 1 ብር ማለት ነው። አዎ ሶስቱ 1 ብር። ይቺ ልጅ ቅድም አገኘን። ኧረ ልብስ ቦታ ነው የገባ ነው። ልብስ ቦታ ነው። ይሄ 2 ብር ከ700።
ኧረ ምን
እኔ በቃ እስኪ እዛ ምን አባቷ ነው ናች ደግሞ እዛ ሂድ እዚህ ሂድ ማለችን። ይሄ አየሽው ፋጤ የፈታሽ ቤት አይነት ያማታ እንዴ! ኧረ አሁን በዛ ጎና ያለ እቃችን በዛ ጎና ያለ እቃችን በዛ ጎና ያለ እንዳይጠፋ። እንዳ ዘመዴ እንዳ ዘመድ ኧረ ዘመድዬ ብሏል። የእኛ ሀገር ሰው አንድ የለም። አሁንም አንድ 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 ሁሉም የለም። ይኸው እቃችን በቃ አሁን እኔ ምን አቅላታለሁ? በዛ ጎን አለሽ፣ እዚህ ጎን የለም። ምን ሁሉም አንድ ነው። እባክሽ የዛ ያጠገባችን ጀምዬ ራሱ አንድ ነው። እዛ መጫወቻ ቦታ ነው። ፋጤ እየወጣን እኮ ነው። እና በዚህ ጋር እስኪ እኔ ሰው እንጠይቃለን። የዛሬ ገበያችን ሂደን ገበያ አድርገን ለራሳችን መጣን። ራሳችን እንገዛ በራሳችን ስንት ብር እንደጨረስን ራሳችን ምንድን እና ደርዘን ደርዘን መሆኑ ነው እንጂ በጣም የሚያስጠላ አንዳንድ ወጪው የእውነት ግን እንትን ነው። ለቤተሰብ ስንልክ ለሰው ስንልክ ምናምን ምንም አይመስለንም። ይሄ አራት ወይ ምን ታደሰ የት ነበረ? የኔ ራሱ ማዕት ሳሙና አለ እኮ ሊገባ ይሞት። ለምን ገዛሽ? እማ ሁለተኛ ትወስደንም ብዬ ነው። ሁለተኛ ስለማትወስደን ስንት እንደፈጀ ነው እውነት እውነት። አንዳንዴ ማንደድ ነው የሚለን ብታይ እውነት ሁሉ አራት አራት ነው የምንገዛ። አራት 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 ይሄ አራት ይሄ እንደዚህ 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 ከዛ ደግሞ እንደዚህ ሻምፖ ሸት አለ ሻምፖ እዚህ ጋር ወይኔ ፋጤ የእውነት በጣም ውድ ነው። እስኪ አምጪው ሻንጣ ውስጥ ያለውን እንትን ስንት ነው የፈጀው? 7 ብር ከግማሽ፣ 7 ብር ከግማሽ። አቤት በጣም ነው የሚያስጠላ ግን እውነት እንደ አስበሽዋል። ለካርድ በኢትዮጵያ አሁን ስንት ነው ይሄ? 4,000 ብር በኢትዮጵያ አሁን ይሄ 4,000 ብር ነው። ይሄ 4,000 ብር ነው። ይሄ 4,000 ብር ነው። ምንም ልዩነት የለውም። እና በጣም ነው እንትን የሚለው ያው ደርዘን ደርዘን ካርድ 8,000 ብር አጠቃላይ እና ኢትዮጵያ እንደዚህ ይገኛል። እኔ ምን አውቃለሁ። እንደ ይሄ እኮ ስድስት ነው። ይሄ አንቺ ነው ይፋጤዋ። ይሄ አንቺ ነው። ይሄ እንደዚህ አራት ነው። ፈታሹ እንደ እንትን ነው ራሱ ነው። እንደዚህ ገዛን እና እንደዚህ ገዝተን ነው እንመጣ። በኢትዮጵያ 8,000 ብር 24,000 ብር ግን በኢትዮጵያ ስናስበው በጣም ነው እንትን የሚልብን እና በጣም ነው የሚነደድ ለራሳችን ስናወጣ የእውነት እንዴ ለምንድን ነው እንላለን። ብታይ ለምንድን ነው ለካርድም እንደዚህ ቆይ በቃ ዘግቼ ልምጣ። በቃ ዘግቼ ልምጣ። ወርጄ ዘግቼ እሷ ለምንድን ነው ማዘጋ? በቃ አሁን ዘግቼው እመጣለሁ። እዛ ልብሴን አጥባለሁ ወይ በቃ ሩጭ ዘግቼው እመጣለሁ። ችግር የለም። እንደዚህ ነው ወይ ገዛዝተን ገበያ አድርገን መጣን። የዛሬው ገበያችን ይሄን ይመስላል ውዶችዬ፣ ማሮችዬ። እንደኛ ማን ነው የሚቆጨው? እና እኛ በጣም የሚቆጨን ይቺ እያንኮራፋች የሌላ ሀገር ዜጋ አለች። ይህ ወረቀት የዚህ ሀገር 1 ብር፣ የዚህ ሀገር 1 ብር።
የዚህ ሀገር ግማሽ ብር። ቆይ ሌላ ቀን እቀርጽላችኋለሁ። የዚህን ሀገር ከ20 ብር ጀምሮ እዛ አውጥቼ አንድ ቀን እቀርጸዋለሁ። ይሄ ከ10 ብር መልስ እኮ ነው። አንድ ቀን እቀርጽላችኋለሁ።